የነበረው ትዝ የሚለኝ ነገር ምንድን ነው?
እንዳልኩ የእኛ dorm ውስጥ ደበበ ገባ።
ግን ደበበን አሁን በሁለት መንገድ ነው የምታየው።
የመበርገግ ህይወት ትንሽ አለበት አይበታል።
ጫማ እኮ ሄዶ ዝም ብሎ ገዝቶ እኮ አያደርግም።
እንደ ሌላው ሰው ሁሉ እሱ እርግጠኛ ነኝ ፍቅር ይፈልጋል።
እንደው ገመድ አይታይም እንጂ ሁላችሁም አንገታችሁ የታነቃችሁት ነው።
ግን እኔ በእነዚህ ውብ ግጥሞቹ ምክንያት ደበበን በጣም ነው የምወደው።
ደበበ እንግዲህ ሐምሌ 5 1942 ዓ.ም ነው የተወለደው። ይርጋለም ነው የተወለደው። እስከ አንደኛ ደረጃ ትምህርቱንም ይርጋለም ነው የተማረው። ከዛ አንደኛ ደረጃውን በራስ ደስታ ትምህርት ቤት ከተማረ በኋላ ሁለተኛ ደረጃ ትምህርት ቤቱን አዲስ አበባ አባታችን በዝውውር በሚመጡበት ሰዓት አዲስ አበባ ኮከበ ጽባህ ትምህርት ቤት አጠናቋል። By the way ጀነራል ዊንጌት ነበር የሚገባው። ጀነራል ዊንጌት ተቀብሎት ነበር። ግን በዝውውሩ ምክንያት እዚያ delay ስለሆነ እዚህ ሲመጣ ነገሮች አልፈዋል። ስለዚህ ኮከበ ጽባህም ጊዜው ካለፈ ነው የተቀበለው እና ኮከበ ጽባህ ትምህርት ቤት ገባ። እስከ 12ኛ ክፍል ተማረ በ1965 ዓ.ም። ከዛ ዩኒቨርሲቲ ገብቶ በ1965 ዓ.ም በስነ ጽሁፍ እንትን ተመረቀ። በዛም እንግዲህ ህይወቱ የሚጀምረው የስራ ህይወቱ የሚጀምረው በአዲስ አበባ ዩኒቨርሲቲ 66 ይጀምራል ማለት ነው። የብርሃን ፍቅርን አሁን ለምሳሌ መጀመሪያ አሁን ያሳተማቸው የብርሃን ፍቅር የመጀመሪያው ሲታተም እንትን ነው በቃ ብዙ እንትን ብሎ የጻፋቸው ናቸው። ቀልድ አይደሉም ለሱ። By the way እሱ እኮ ቅድም ግጥሞቹን በቃሉ ያውቃቸዋል። ታሞ ታሞ በነበረበት ሰዓት አንተ ሁለት መስመር ስትወጣ ደበበ ይጨርሰዋል። ታሞ ሰው በማያናግርበት ጊዜ በቃ ውስጡ ያሉ ነገሮችን ነው የሚጽፈው። የደበበ ተማሪ የነበሩ አሁን ትልልቅ ሰዎች ሆነ ያሉ አሉ። ድሮ በተማሪ የሚባሉ አሁን ግን በጣም ትልልቅ ሰዎች፣ እንደዚሁም ደግሞ በሙያ ባልደረቦች የነበሩ በሙያ የሚተዋወቁ አሉ፣ ትልልቅ ሰዎች አሉ። እነሱ ደግሞ የሚሉት ነገር ይኖራል። እኔ እንግዲህ እንደ ወንድም ቤት እንደማቀው ነው የማወራው። የሙያው እንትን ነው ሆኜ ሳይሆን በዛ እሱ እንዲወሰድልኝ ስለምፈልግ።
መምህሬም ነው አስተማሪም ነው። እኔ በኢትዮጵያና ቋንቋዎች ስነ ጽሁፍ ክፍል ተማሪ በሆንም ወደ መጨረሻው አመት ከደበበ ጋር በነበረን ግንኙነት ብዙዎቹ የቲያትር ተማሪ የቲያትር አርትስ ተማሪ ነው አድርገው ነበር የሚቆጥሩኝ።
ያው የመጀመሪያ ወንድ ልጅ ነው እና በጣም በጥሩ ሁኔታ በቃ ማለት high school እያለ እኮ ሱፍ ነው የሚለብሰው።
የሞተው ይነሳል። እስቲ ይህ በሉ በሉ እስቲ አንጎራጉሩ፣ የዘመድ የወዳጅ ይፈንቀል መቃብሩ፣ ይሰበር ሳጥኑ ይገለጥ ከፈኑ፣ የምጽአት እምቢልታ ዋሽንት ነጋሪቱ።
ፍላጎቱም ምጥን ናት። አሁን በምግብ ላይ ብትወስደው ምንም አይነት ነገር ልታቀርብለት ትችላለህ። ምንም አይነት እሱን ለማስደሰት ግን በጣም የተመጠነች ነገር ነው የሚያደርገው ከድሮም ማለት ነው። ለወንድሞቹ specially አሁን ለቤተሰብ ላይ እንዳልኩ ይከበራል። ለምን አራያ ነው፣ በብዙ ነገሩ best ነው እና እንትን ነው አንተም ህይወት ውስጥ ይገባል።
በአንድ አጋጣሚ የሚያጋጥመኝን ወይ ያጋጠመኝን ነገር ይጠይቀኝና በዛው ብዙ ወደ ብዙ ርዕስ ውስጥ እንገባለን። የነበረው ትዝ የሚለኝ ነገር ምንድን ነው? በሁሉም ነገር ላይ critical ስለነበረ ጠለቅ ያለ ነገር እንደሚጠይቀኝ ስለማውቅ ለዛ ተዘጋጅቼ ነበር የምናወራው።
ቲያትር department ደግሞ ሊቀመንበርነቱም ነበረው። ቋንቋዎች ትምህርትን ማስተማርና በተለይ የአማርኛ ቋንቋ እና የቲያትር ጥበባትን ደግሞ የአጻጻፍ ስልት ቲያትር ከጸሐፊ ተውኔቱ አንጻር የሚል መጽሐፍ የጻፈዋል። በጣም መሰረታዊ የሆነ ማስተማሪያ ጽሁፍ ነው።
ልጅቱ የዘመነችቱ፣ ልጅቱ የዘመነችቱ ጠዋት ብድግ ንስት ትለውና ፊቷን ትጥብ እሽት ፍትክ ፍትክትክ፣ ድሩላዋን ልቅቅ ጥፍት፣ ሌላ ምናምን ዱቅት፣ ሽፋሏን ቅልም ጥቁርት፣ ከንፈሯን ቅብት ቅልት ታደርግና ልጅቱ የዘመነችቱ ሱሪዋን ለምቦጫሙን ሱርት፣ ጫማዋን ነጠላዋን ጭምት፣ ቀበቷን ሰፊውን ቅብትት፣ ጃኬቷን የቆዳዋን ጅክት ታደርግና ልጅቱ የዘመነችቱ መስታወቷን ትልቁ መስታወት ፊት ትቆምና ሳቅ ግጥጥ፣ ሳቅ ግጥጥ፣ ሳቅ ደርሶ ፍልቅቅ ፍልቅቅ ፍልቅቅቅቅ፣ ከንፈሯን ገጠም ደሞ ክፍት ደሞ ገጠም ገጠም ጠምጠም፣ ወደ ኋላ ሂደት ሂደት ደሞ ምልስ ምልስ ምልስልስልስ፣ ሽንጧን ሰበር ቅልስ ቅልስልስልስ፣ ዳሏን ውዝ ውዝ ቂብ ቂብ ቁንን ቁንን ክው ክው ጅንን ጅንን ደሞ ፈገግ ደሞ ቅጭም ቅጭምጭምጭም፣ አይኗን ክፈት ደሞ ጭፍን ስልምልምልም ደሞ ጉርጥ ደሞ ጥቅስ ደሞ ጉልጉል በራሷ ትቀልድ ይመስል ልጅቱ የዘመነችቱ።
ቃለ ተውኔት ነው ያልከው አንተ፣ ጭውውትም ይባላል፣ dialogue ለማለት ያህል ነው። ይህንን የመሳሰለ እና ሴራ የሚለው ቃል ለምሳሌ እሱ እንትን ያለው ሴራ plot የሚባለው ነው። እኔ አጽመ ታሪክ ነበር የምለው ድሮ፣ የታሪኩ አጽም አለበት የተመሰረተበት ለማለት ነው። ሴራ plot የሚለውን የእንግሊዝኛውን ቀጥታ ሴራ ብሎ ያወጣው ቃል እሱ ነው። ይህንንና ይህንን የመሳሰሉ ነገሮች በማውጣትና በትንተና ችሎታውም ደግሞ ትልቅ ፋይዳ ያለው ስራ ነው ያበረከተው።
ግጥም ለ pleasure ነው የሚጻፈው፣ ግቡ በሚለው ነው ማምነው። ከዛ በኋላ ነው ወደ ሀሳቡ በጣም በተለይ ደግሞ እንደዚህ ለ pleasure ወይም ለእርካታ ተብለው ተጽፈው እግረ መንገዳቸውን ደግሞ ይሄ የሚያስተምሩ ግጥሞች የጻፈ ሰው በጣም ጠንካራ ነው ይባላል። ግን ደበበን አሁን በሁለት መንገድ ነው የምታየው። ሁለት ቦታ ነው ማየው እኔ። የትኛው ደበበ? የብርሃን ፍቅር 1 ላይ ያለውና የብርሃን ፍቅር 2 ላይ ያለው። የብርሃን ፍቅር 2 ለራስ የተጻፈ ደብዳቤ ነው የምልህ። ሁለቱም አሁን እዚህ መጽሐፍ ውስጥ ተካተዋል። ግን በደንብ አድርገህ ስታየው ማለት ነው፣ ግጥሞቹን እያንዳንዱን ለቅመህ ስታይ፣ እንደዚህ ከዳራው ጋር ስታይ ከፍተኛ የሆነ ሽግግር አድርጓል።
እንዳልኩ የእኛ dorm ውስጥ ደበበ ገባ። አንድ የኔ አማካሪ በመሆኑ፣ ሁለተኛ ደግሞ አንድ dorm ውስጥ ያለ ነው ገዛኸኝ ጌታቸው፣ የአዲስ አበባ ዩኒቨርሲቲ መምህር፣ አሁን ውጪ ያለ ካናዳ ነው ያለው። እሱ ደግሞ ጸጋ ማን ነው ደበበ ላይ ነበር የሚሰራው። ስለዚህ ሁላችንም ቤቱ የደበበ ሆነ። ግጥሞቹን በቃል ነው የምናውቃቸው፣ paper ኦቹን የሰራቸው እንትኖች እና ጠንካራ ነበር influence ኡ ልል ነው በግራም በቀኝም።
የብርሃን ፍቅር ቁጥር 1 ላይ ያሉት ብዙዎቹ አካላዊ ናቸው። ሀሳቦቹ ራሱ ነው የምልህ፣ እቴቴ፣ አዴ ላንቃሞ፣ ይርጋለም፣ ልጅነት እና እንደዚሁ ደግሞ የሲዳማን ሴት በሚመለከት የጻፈው ነገር አለ። ይሄ ተፈጥሯዊ፣ እንደገና ደግሞ ስነ ፍጥረታዊ፣ እንደገና ደግሞ ማህበራዊ፣ እንደገና ስነ ሰባዊ እና ሌሎችንም ሳይንሶች ነው እዚህ ቦታ ላይ የምታየው በመጀመሪያው ላይ። ይሄ አሁን እንግዲህ በአይንህ የምታየውን ተጨባጭ ነገር፣ ቁሳዊ ነገር። ግን ሁለተኛው ላይ ስትመጣ ደበበ ሌላ አይነት ሰው ነው። ስነ ልቦናዊ ሆኗል። ውጭ ነበር የሚያየው፣ አሁን ወደ ውስጥ ነው የሚያየው።
ልቤ ተሸበረ ከሩቁ ስትጠሪኝ ሰማሁሽ ሀገሬ፣ ስንቱን ብሶት ላውጋሽ እናቴ ዘርዝሬ። የእረኞችሽ ዜማ የገበሬው ሆበል ከሜዳው ከዱሩ ከጉድባው ካፋፉ መጣ እያስተጋባ፣ ባህር የብሱን አልፎ ከስሜቴ ገባ። አልቻልሁም ልሠራ ተናወጠ ሐሳቤ ተሸበረ ልቤ ሰማሁኝ ስጣራ፣ ያችው እምዬ እንጂ ያች እናት አገሬ ከዚያ ከተራራ። ሀገሬ ድምፅሽን ቀርቤ እንዳልሰማ አላጥ አልጠቀልል ምሬት አይደል ሸማ። ክል እያለ መጥቶ የዝማሬሽ ቃና ያማልለኝ ገባ ያዘናጋኝ ገባ ከሩቁ ሆነና። ከወንዝ ከፏፏቴው ከተራራው ቁንጮ ከተረት ከወጉ ከነኮዬ ጦጢት ከናያ ብልጮ።
ደበበ ለዚህ ለኢትዮጵያ ደራሲያን ማህበር አንቱ የተሰኘ ስራ ሰርቷል። ይሄ ማህበር ዛሬም ያለበትን ቢሮ ሁሉ እንዲያገኝ የተደረገው በደበበ ሰይፉ ሊቀመንበርነት በሚመራበት ዘመን ነው። ብሌን የተሰኘችዋን የማህበሩ ልሳንም ለመጀመሪያ ጊዜ እሱ ዋና አዘጋጅ፣ እኔ ምክትል ሆነን የሰራናት በዚሁ እሱ በሊቀመንበርነት በሚመራበት ዘመን ውስጥ ነው።
ጫማ እኮ ሄዶ ዝም ብሎ ገዝቶ እኮ አያደርግም። ጫማ በስነ ስርዓት ያኔ ማሰራት ውድ ነው። የተሰራ ጫማ ነው የሚያደርገው ሰው ምናምን ሲባል ውድ ነው ወቁ እና በጣም በጥንቃቄ ነው ያደገው። የሚፈልገው ነገር ከሚበላው እስከ ምኑም ድረስ በጣም በጥንቃቄ ነው። ብዙዎች እሱ አካባቢ ሲሆኑ ከሱ ብዙ ነገር ሲያገኙ እንጂ ደበበ ከሰዎች ይሄን የሆነ ነገር ለማግኘት ከሰዎች እንደዚህ አይነት ነገር የለም። ብዙዎች የሆነ ነገር ፈልገው ነው የሚቀርቡት። እንደፈለጉትም ደግሞ ብዙ ነገር የሚያገኙበት ሁኔታ ነበር።
የምንፈራውም ነው፣ ሲያስተምረንም የምናከብረው ነው። በሌላ በኩል ደግሞ ፊታችንን አይቶ ገብቶ እንደው ገመድ አይታይም እንጂ ሁላችሁም አንገታችሁ የታነቃችሁ ትመስላላችሁ ብሎ ክፍሉን አቋርጦ ready ሳንሆን፣ የህሊና ዝግጅት ሳይኖረን ደበበ ወደ ማስተማር የሚሄድ ሰውም አይደለም። ሲያስተምር ደግሞ አንደኛ በጣም ሰፊ ጊዜ ነው የሚወስደው። የጊዜ ገደብ የለውም።
ማለት ሁልጊዜ almost chain smoker ሆኖ ነበር፣ እንደ መንግስቱ ለማ። መንግስቱ ለማም chain smoker ነው የነበረው። እና ጂን ደግሞ ይጠጣል ደበበ። መጀመሪያ ላይ ያነቃቃህ ይመስልሃል፣ በኋላ ግን depress ያደርጋል። በህይወቱ ውስጥ የደረሰበት ግላዊ እና ማህበረሰባዊ ማለት socially የደረሰበት ነገር ሊሆን ይችላል። እንግዲህ እኔ ይህንን አላውቅም። አሁን ለምሳሌ እንደ ሌላው ሰው ሁሉ እሱ እርግጠኛ ነኝ ፍቅር ይፈልጋል። ሚስትም ትዳርም ምናምን ሊይዝ ይችላል። ግን ብቸኛ ሆኖ ነው የሞተው አይደለም? እና የዚህ አይነት ነገር እንደ ፍቅር እጦት ደግሞ ብቸኝነትን የሚፈጥር ነገር የለም። ታውቃለህ ይሄንን።
በታመመበት ጊዜ ብዙውን ያው እንደሚታወቀው ከቤት አይወጣም። ብቸኝነትን እንትን የሚያደርግበት የሚመርጥበት ጊዜ ስለነበረ ብዙውን ጊዜውን በዚህ በቃ እዚህ እሱ እዚህ ጋር መቀመጥ ይፈልግ ነበር። እዚህ ጋር ቁጭ ብሎ እንደዚህ ወደዚህ ፊቱን አዙሮ ይቀመጣል። በዚህ position ማለት ነው እንደዚህ እና ይቀመጣል። በቃ እና ግን አጠገቡ ሰዎች ሰው አይጠፋም ማለት ያው ብቻውን እንዳይሆን ነው። እሱ ግን በዛ ሰዓት ብቻውን መሆን ነው የሚፈልግ የነበረው። ጭራሽ ሰዎችንም ብዙ ለማነጋገር አለመፈለግ። ስለዚህ በተቻለ መጠን ምንድን ነው ችግሩ፣ ምንድን ነው የሚያማክረው መነጋገር ሁኔታ ነበር። ግን አውጥቶ እንደዚህ ይሄ ነው ችግሬ ይሄ ነው የሚለው ነገር የለም። ደበበ ትልቅ ነው፣ ደበበ እንደዚህ ነው ተብሎ ስህተት ካለ ተፈርቶ ዝም የሚባልበት አይነት ሁኔታ አይደለም። ምንድን ነው እዚህ ጋር የተለወጠ ነገር አለ፣ እዚህ ጋር ችግር አለ፣ ምንድን ነው ችግር ብሎ መወያየት ሁሉ ያለበት ጊዜ ነበር። በዛ ደረጃ ያን ሁኔታዎች መፍታት አልተቻለም። ብቻ አንዳንድ ጊዜ የሆነ ነገር ውስጥ ሲሰማ የማይለወጥ ነገር ሊሆን ይችላል። ምናልባት ያን ጊዜ ከ environment ከአካባቢው ራቅ ቢል ምናልባት ይለወጥ ይሆን፣ እንደዚህ አይነቶቹን ነገሮች ይረሳቸው ይሆን ብዬ አስባለሁ። እንደ ጓደኝነት ድሮ ከሱ ጋር ቅርብ የነበሩ ሰዎችን ማየት ይፈልጋል። ነገር ግን ነገሮች በግልባጭ በቃ እሱን ሊረብሹ በሚችሉበት አይነት ሁኔታ ላይ ነበር።
Library ውስጥ ቁጭ ብለን አሁን ያለው ቦታ ላይ አይደለም፣ መስኮቱ እንደዚህ የአመሻሽ ጀንበር የሚገባበት ቦታ ነው እና ሲያወራልን የጭንቅላቱ ነው ገዘፍ የሚለው አይደለ? እና አይኑ ዝም ብሎ የሚናጥ የባህር ማዕበል አለ አይደለ? Rhythm ያለው ልክ እንደሱ አይነት ድምፁ የተለየ ነው። ደበበ በጣም ጠንካራ ድምፅ ነው። Deep ምንድነው deepen የምትለው ሻከር ጎርነን ያለ ድምፅ ነው። ግጥሞች ያነብልናል። በተረፈ የጥናት ስራዎቹን ላይ ውይይት እናደርጋለን።
ሂስ መሳሪያ ነው። ታዲያ መሳሪያ ይባርቃል። ባረቀ ተብሎ ደግሞ መሳሪያ አያስፈልግም አይባልም። ስለዚህ ባረቀም አልባረቀ ይሄ የሂስ መሳሪያነት በጣም አስፈላጊ ነው። ስራውና ሰውየውን፣ ስራውንና ሰራተኛውን መለየትም ያስፈልጋል። ሰውየውን ወደደ ስራውን ወደደ ማለት አይደለም። ሀያሲ professional ethics ሊኖረው ይገባል። ሀያሲው ራሱ ስራውን ጠላ ማለት ሰውየውን ጠላ ማለት መሆን የለበትም። እነኚህን ነገሮች ለይቶ ማየት የሚችል really ትንሽ ጠንከር ያለ የሂስ ስራ ያስፈልጋል።
የመበርገግ ህይወት ትንሽ አለበት አይበታለሁ። ድንግጥ በሚልበት ጊዜ አለቃዎቹ የሆኑት ከላይ የፖሊሲ እንትኖች የመጡ እንደሆነ ላስሩኝ ይችላሉ የሚል ፍርሃት ነገር እንዳለበት፣ ደበበም መጨረሻ ቤት ውስጥ ካልጋው ላይ ብዙ አይወርድም። እዛው ቤት ውስጥ ነው የሚቀመጠው፣ ከተማ ውጭ አይወጣም እና የሚፈልጋቸውን ሰዎች ብቻ ነው እንጂ የሚያስገባው ለብቻው introspective ራሱ ለብቻው መኖር ጀምሮ ነበር።
ተይው እንተው ነው ርዕሷ። ተይው እንተው የዘመን ቃፊሩን ማለፍ አልቻልንና ይህ ዓለም ጥበቱ አልመጠነንና ተይው እንተው ውጥኑ ግብ ይሁን ጅማሬው ፍጻሜ ቅጽበቷ ሙሉ ዕድሜሽ ወቅቷ ዘላለሜ ነው የሚለው። ይህም በጣም የሚገርም ነገር ነው። በጣም የሚገርም ነው። በቃ ወደፊት መሄድ አልቻልንም። ለምን? በቃ የሆነ ቃፊር የቆመባቸው ነገር አለ። እንግዲህ እቺ የፍቅር ጓደኛው ትሁን ወይም ራሷ ጥብ ያፈቀራት እቹ ኪነት የምትባለዋ ትሁን አናቅም።
በጣም የሚገርምህ ማንንም በማያናግርበት ጊዜ ግን ለእናቱ ግን መልስ ይሰጥ ነበር። ፈገግታ ነበር የሚያሳየው። ስለ እውነት ነው የምነግርህ። አንዳንድ ነገሮች ደግሞ ደስተኛ እንዳልሆነ ከዩኒቨርሲቲም አካባቢ አንዳንድ እንትኖች እንሰማለን። በነገራችን ላይ ተማሪዎቹ የደበበ ተማሪዎች በጣም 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 ልነግርህ አልችልም። እንትኖቹ እሱም ለእነሱ በጣም ፍቅር የነበረው ነው። ለተማሪዎቹ በጣም ክፍት የነበረ ሰው ነው።
እንዲህ ግራና ቀኝ ያሉ ሸልፎች ላይ ደበበ ገጹን አይረሳው። ስለ መምህርነት ነው የሚነግረን። የማስታውሰው ፕሌቶን ጠቅሶልናል፣ አንስቶልናል። ሌላ አንድ የአሜሪካዊ የትምህርት ፈላስፋ የሚባል እሱን ጠቅሶልናል። ገጽ እያነሳ ነው የሚነግረን።
ኃይሉ አርአያን ታውቃለህ። እና ይናገሩ ስለ ደበበ ደስ ያለ ነገር ነው የምነግርህ። ደበበ ነው እንደዚህ ነው እንደዚህ ነው አሉ፣ እንደዚህ እንደዚህ ነው አሉ። እና ደበበ bitter ም sweet ም ነው፣ bitter ም sweet ም ነው አሉ። ጉብዝናው፣ ስለ እውቀቱ፣ ስለ ጥንካሬው፣ ስለ ጭንቅላቱ ብዙ ነገር ተናገሩ። እና ግን ደበበ ይቆጣል፣ ይነጫነጫል አይነት ነው bitter የሚሆንባቸው።
ከአንድ ገጣሚ ስራዎች የተወሰነውን ነው የምትወስደው። ማንኛውንም ገጣሚ አንሳ። ኢትዮጵያ ውስጥ አሁን ገብረ ክርስቶስ አለ፣ ጋሽ ጸጋዬ አለ፣ ዮሐንስ አድማሱ አለ፣ ደበበ ሰይፉ አለ፣ ሌላ እነ ሰይፉ መታፈሪያ ምናምን አሉ። ሁሉም የተወሰኑ ናቸው ግጥሞቻቸው። ከዛ ውጪ በጣም ብዙ ደካማ ግጥሞች አሉት። አሁን ደበበም እዚህ ውስጥ በጣም ደካማ ግጥሞች አሉት። ደካማ ቃላት አገጣጠም፣ እንደ ለጥ ያሉ ያንቀላፉ ስንኞች አሉት። ቤት ዜማ የሚሰብሩ ግጥሞች አሉት። ግን በእሱ አይደለም የምትለካው። ለምሳሌ ስለ አክሱም ሐውልት ስታወራ ያኔ የነበረውን ትውልድ ታደንቃለህ። ስታደንቅ እዛ ስር ያሉትን አጫጭር አይቶ ይህንን የሰሩት አትልም። ልካቸው ያንን ድረስ ነው። ስለዚህ እኔም በዚህ ነው ማምነው። አንድ ገጣሚ ምን ያህል አቅም አለው በሚለው ግዙፍ ግጥሙ አየውና በዛ ምክንያት ይሄ ሰውዬ ትልቅ ነገር መስራት ይችላል እላለሁ።
አንዳንድ ጊዜ ብርድ ሲሆን አይመቸውም። ብርድ ሲሆን ሰውነቱን እንትን ያደርገዋል እና እዚች ጋር ነበር የሚያነበው እና "Come to my dreams and then by day I shall be well again, for then the night will more than pay the hopeless longing of the day" የምትለዋን እዚች ቦታ ቆሜ እዚች ጋር ሆኖ ያነበባት የመጀመሪያ ያስኳት። ወደ ህልሜ ነይ፣ ወደ ህልሜ ከመጣሽ ቀኑ እንደ ከክፍያ በላይ ከካሳ በላይ ይሆናል። የቀኑን ተስፋ ቢስነትና ናፍቆት ይክሰዋል አይነት ነገር ነው።
ረጃጅሞቹ ግጥሞች በጣም ይልመጠመጣሉ። እንደገና ደግሞ even ሲዘጉ ደበበ እንዴት ሆዱ ችሎለት ይህንን ነገር አለ ትላለ። ግን አንዳንዴ በቃ እንደዚህ አይነት ነገሮች አሉ። ግን እኔ በእነዚህ ውብ ግጥሞቹ ምክንያት ደበበን በጣም ነው የምወደው።
በተለየ ስሜት በኋላ ሳየው እንደ ዝምድና ያላቸው ሙሉ ይመስሉኛል። ኤሚሊ ዲከንሰን እና ደበበ። ኤሚሊ ዲከንሰን ይወዳታል። ታሪኳን ምናምን ሳይ ልክ እንደ ደበበ ውስን ነው የህይወት እንትኗ፣ ብዙ ነገር የንባብ ነው። እኔ አሁን ደበበ እንደዛ ይመስለኛል። ይርጋለም ነበረ፣ አዲስ አበባ ነበረ። Mobility ው ግን ይቺው ቤታችን ይቺው የንባብና የጥናት ክፍሉ ዙሪያ ነው ህይወቱ። አብዛኛው ነገር ንባብ። ኤሚሊ ዲከንሰን እንደዚህ አይነት ሰው ነች።
ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምና ተረፍክ፣ ግና ምና ጎደልክ፣ ሞትን አላሸነፍክ፣ ሕይወትን አልገደልክ።